ሰላም ሰላም፣ እንዴት ናችሁ የዩቲዩብ ተከታታዮቼ? ዛሬ በሁለት ጉዳዮች ላይ መጥቻለሁኝ። አብራችን ቆዩ። አንደኛው ኦሃዮ ግዛት አሜሪካን ሲንሲናቲ ከተማ ውስጥ ሶስት ወጣቶች በግፍ ተገድለዋል። እነሱን በተመለከተ የምናወራው ይኖረናል። ሌላው ደግሞ ተወዳጇ ቬሮኒካ አዳነ በአፍሪካ የሙዚቃ ሽልማት award ላይ እጩ ሆና ቀርባለች። እሱን በተመለከተ የምናወራው ነገር አለን። አብራችን ቆዩ። ሌላው ውድ ተመልካቾች እንግዲህ 20,000 subscriber ልገባ ነው በእናንተ ድጋፍ። አሁን ትንሽ ነው የቀረኝ። እንግዲህ 20,000 አስገቡኝ። Like፣ subscribe፣ share አድርጉልኝ። አመሰግናለሁኝ ያደረጋችሁልኝ ድጋፍ በሙሉ። አብራችን ቆዩ። በአሜሪካን ኦሃዮ ግዛት ሲንሲናቲ ከተማ ውስጥ በሚኖሩበት አፓርታማ ውስጥ ሶስት ኢትዮጵያን ወጣቶች እሁድ ዕለት ከሰዓት በግፍ ተገድለዋል። እነዚህ ወጣቶች በእምነት ደረሰ የ27 ዓመት ወጣት ሲሆን ኤደን አዱኛ 22 ዓመቷ፣ ፌቨን አዱኛ 20 ዓመቷ ነው። እነዚህ ሶስት ወጣቶች እንግዲህ አንድ አፓርታማ ውስጥ ነው የሚኖሩት የነበረው። በእምነት ደረሰ የዛሬ 6 ዓመት ገደማ በከተማ መኖር ከጀመረ በኋላ ከ2 ዓመት ገደማ፣ ከ2 ዓመት በፊት ማለት ነው፣ በ biomedical engineering ተመርቆ ስራ ላይ የሚገኝ ወጣት ነበር። ሁለቱ እህትማማቾች ኤደንና ፌቨን አዱኛ በጉድ ሳማሪታና ሆስፒታል የፋርማሲ ቴክኖሎጂ ሰራተኛ እንደነበሩ ታውቋል። እንግዲህ የ26 ዓመት ሳሙኤል ኤሪክሰን የተባለው ገዳይ እሁድ ዕለት ከሰዓት ማለት ነው ያው አፓርታማቸው አካባቢ ሲዟዟር እንደነበረና በመሀል ገብቶ የተኩስ ሩምታ እንደፈጸመና ሶስት ወጣቶች እንደገደለ፣ ከሶስቱም ወጣቶች ውስጥ ሁለቶቹ ወዲያውኑ ያረፉ ሲሆን አንደኛው ወደ ሆስፒታል እየወሰዱት እያለ በኃይለኛው ስለቆሰለ ሕይወቱን ሊያልፍ ችሏል። ገዳዩ እንግዲህ እነሱ ላይ ከህይወታቸው ከቀጠፈ በኋላ ራሱ ላይ ተኩስ መተኮሱንና ህይወቱ አደጋ ላይ ሆኖ ሆስፒታል ላይ እንደነበረና መጨረሻ ላይ በማግስቱ ህይወቱ እንዳለፈ ነው የተጠቀሰው። ፖሊስ በዘገባው እንግዲህ ያካትተው ምንድን ነው? እንግዲህ ገዳዩ በዚህ ምክንያት ነው የገደለው ብሎ ፖሊስ የዘገበው ነገር ባይኖርም ነገር ግን አንዳንድ ወሬዎች ግን ምንድን ነው የሚባለው፣ ከኤደን ጋር የፍቅር ግንኙነት፣ ከአንዷ ወጣት ማለት ነው፣ የፍቅር ግንኙነት እንደነበረው እና በቅናት ተነሳስቶ ይህንን ጉዳይ እንደፈጸመው ነው የተገለጸው። ይህ እንግዲህ አሳዛኝ ግድያ ነው። እነዚህ ወጣት ልጆች ተምረው ስራ ጀምረው ሀብለው ህይወት መጀመር ሲጀምሩ ነው እንግዲህ በአጭሩ የተቀጩት። ለቤተሰቦቻቸው ምን ያህል በጣም አሳዛኝ የሆነ ሀዘን እንደሚፈጥርባቸው የሚታወቅ ነው። እንግዲህ እኛም በጣም አዝነናል። መጽናናቱን እንመኝላቸዋለን ለወላጆቻቸው። Ethiopian community፣ በከተማው ላይ የምትኖሩ Ethiopian community ዎችን መጽናናት እንመኛለን። የአፍሪካ የሙዚቃ ሽልማት አፍሪማ በርካታ Ethiopian ድምፃውያን እጩ ሆነው መቅረባቸው ተዘግቧል። ከኢትዮጵያ ሴት ድምፃውያን በብዛት በቀዳሚነት የተመረጡት በጣም ብዙ አርቲስቶች ናቸው። ከእነዚህም ውስጥ እንግዲህ ሀሌሉያ ገብረ ጻድቅ፣ ማህሌት ወንድሙ፣ ሰሚያ ወይንም ዊሃ፣ ቬሮኒካ አዳነ ይገኙበታል ከሴቶች። ከወንዶች ደግሞ ያሬድ ነጉ ላከ እስከ ነቃ በሚለው፣ ሀዲስ አለማየሁ ትዝታ በቀበና በምርጥ ጃዝ ውስጥ ተካቷል። ቬሮኒካ አዳነ ካንተ ሌላ በተሰኘው የሙዚቃ ክሊፓ በእጩነት ቀርቧለች። ዊሃ ደግሞ ደማማ የተሰኘው የሙዚቃ ዳንሷ እንዲሁ እሱም በእጩነት ተመርጧል። ሌሎችም አርቲስቶቻችን እንግዲህ ከላይ እንደጠቀስኳቸው በሙዚቃ ስራዎቻቸው ታጭተዋል። እንግዲህ ማን ሊያሸንፍ የሚችለው የሚለውን ወደፊት የምናየው ነው። መልካም እድል እየተመኘንላችሁ የዛሬ ፕሮግራም ይህን ይመስላል። ቻው ቻው። Like፣ share፣ subscribe ያድርጉልኝ። አመሰግናለሁ።